بسم الله الرحمن الرحيم، الحمد لله الذي خصنا بتعليم القرآن العظيم، نصلي ونسلم على قائدي وقدوتي وحبيبي وقرة عيني محمد بن عبد الله، وارض اللهم عن الخلفاء الراشدين والصحابة أجمعين، أما بعد، السلام عليكم ورحمة الله وبركاته። ይህ በጄሉ ሚዲያና ኮሚኒኬሽን ተዘጋጅቶ በኢቢኤስ ቴሌቪዥን ወደ እናንተ የሚደርስ ልዩ የአረፋ በዓል ፕሮግራማችን ነው። በዚህ ፕሮግራም ዛሬ እዚህ የተገኘነው በባቲ ከተማ ቀደም ሲል በኡስታዝ አብዱራህማን ኢብራሂም ሐሰን የተመሰረተ አንድ መርከዝ ነበረ። ያ መርከዝ ትውልድ ላይ የሰራውን ስራና እንዲሁም ደግሞ የአበረከተውን አስተዋጽኦ በተለያየ ዘርፍ፣ በስፖርት ዘርፍ፣ እንዲሁም ደግሞ በእውቀት አጠቃላይ እውቀት ዘርፍ፣ እንዲሁም በሁለንተናዊ ዘርፍ በሚል በሶስት ነገር ከፍለነው ዛሬ ኡስታዝ አብዱራህማን እዚህ ልንዘይር surprise ልናደርግ፣ እሱ እንግዲህ ይህን ፕሮግራም አያውቅም። እዚህ ልጆቹ ተገኝተናል። ያስተማራቸው፣ ያበቃቸው፣ ዛሬ ድረስ የሚደግፋቸው፣ አለኋችሁ የሚላቸው ልጆች እዚህ እንዲህ ተገናኝተናል። በዚህ ፕሮግራም እንግዲህ ኡስታዝ አብዱራህማን ከእንግዶች ጋር ሆኖ እዚህ ይገባል። በገባበት ሰዓት surprise እናደርገዋለን። እስከዛ ግን አንዳንድ ነገር ስለ ኡስታዝ አብዱራህማን እያወራን እየተጨዋወትን እንቆያለን። አብራችሁን ቆዩ።
ቢስሚላህ ራህማን ራሂም። ዛሬ እንግዲህ በእንዲህ አጋጣሚ ተገናኝተን እንዲህ ኡስታዝን ወደ 20 ዓመት ወደ 22 ዓመት ወደ ኋላ ተመልሰን ያሉትን ነገሮች በማስታወስና አሁንም ወንድማዊነታችንን አብሮነታችንን እንደዚህ የምንተዋወስበት ፕሮግራም በመሆኑ ይህን ፕሮግራም ሳላመሰግን አላልፍም ማለት ነው። አብዱራህማንን ለማስታወስ almost እኛ እድሜ ላይ ያለ ነው፣ ተመሳሳይ እድሜ ላይ ሁነን የማትሪክንም ምንንም በእኩል እንትኖች ያደረግ ነበር። ወደ ኮምቦልቻ ነው እሱ እንትን ያደረገው። ወደ ባቲ እኛ ባቲ ላይ 11ኛ ክፍል እያለን የመርከዝ ባቲ ተቋቋመ። መርከዝን እሱ ከኡስታዝ ጠልሃ እንትን ከዚያ ተመድቦ ወደዚህ ባቲ ላይ የማስተማር አጋጣሚው ሲገኝ ሁለት መሐመድ አሚንም ነበር። ኡስታዝ መሐመድ አሚን እንደዚህ እንትኖች ላይ እንደዚህ ያንን ነገሮች እየመሰረቱ ያንን እንደ ማንኛውም በቃ ወጣቱን ልጆቹን እየሰበሰቡ ያን ትምህርቶችን የማስተባበር ሂደቶችን ቀጠሉ። ምንም የሚያውቁት ነገር የለም። አካባቢውን ምን እንትን አይሉም። እኛም ትምህርት ላይ ነን። ምናልባት ግን እነሱ በሚያደርጉት እንቅስቃሴዎች ህፃናቶቹን ምኖቹን ልጆቹን እየሰበሰቡ እንትን ያደርጉ ስለነበረ ያ አጋጣሚ አብዱራህማን እንደዛ አይነት ነገሮች መኖራቸው የበለጠ ደስታ እናንተን ይፈጥሮ ነበር። እንዲህ አይነት አመኔታን ወንድሞች ወይ አብረን ያደግን እንደዚህ እንትኖች ላይ እንዴት መፍጠር ይቻላል? ምን ስለሆነ ነው የሆነ አንድ ሰው እንትን እንዲህ አይነት ነገር ላይ ዘልቆ ለ25 ለአንድ ሩብ ዓመት ለአንድ 30 ዓመት የሚዘልቅ የሆነ ትስስርና አለመረሳሳት መፈቃቀር በመካከላችን ላይ ምንድን ነው ይሄን ያደረገው የሚለውን ነገር ዝም ብሎ እንትን ስመለከት እነዚህ መተማመን ወይም trust የሚለው ነገሮች ለመፍጠር የሄደባቸው ነገሮች ከባድ ነበሩ። አብዱራህማን ጋር አንደኛ በመጣበት ጉዳይ ላይ ትክክል ነበር። በቃ በእውቀቱም ደረጃ በዛ ጉዳይ ላይ ሊያስተምር የመጣበት ነገሮች ትክክለኛ ነገሮችን ይዞ መጥቶ ነበር። ከንያ አንጻር በትክክለኛ መልኩ በቃ ትክክለኛን ነገር
ይህንንም ጉዳይ ይህንን ፕሮግራም እንደዚሁ በቤቱ ላይ ትልቅ ውለታ ለዋለልን ለታላቅ ወንድማችንም ለአደም አላህ ጀዛውን ይክፈለው። ጄሉ ሚዲያንም እንደዚሁ። ወላሂ እኔ በስሙ መቼም ቢሆን መጥራት አልፈልግም። መቼም ቢሆን ጠርቼውም አላውቅም። አልሐምዱሊላህ አብዱራህማን የሚባል ስም እኔ አፌ አይቀበለውም። ኡስታዝ ነው የምለው። አሁንም ቢሆን ኢንሻአላህ እስከ መጨረሻው ኡስታዜ ነው መቼም ቢሆን። እና የኡስታዝ እንዲህ ብዬ የምገልጸው ነገር አይኖርም። ከልጅነታችን መሰረት ነው። አልሐምዱሊላህ አሁንም ያለነው በሱ። ሁላችንም በልጅነታችን ጀምረን ቁርአን ቤት ያልቀራን የለም። ሰፈር ቁርአን ቤት ያልቀራለ የለም፣ ማንም የለም። ሁሉም ቁርአን ቀርቷል። ከኡስታዝ አብዱራህማን በፊት ያንን ህይወት አሳልፈን ልክ ኡስታዝ ሲመጣ ሶስት አይነት መሰረት ይዘን እንሄድ ነው። Academically ትምህርት እንማራለን፣ መድረሳ አረበኛ እንማራለን፣ መርከዝ አለ። እረፍት የሚባል ነገር አይገኝም።
እንግዲህ ኡስታዝ መሐመድ ባኮ ወይም ደግሞ የሸጎሌ መስጂድ ኢማም የሆነው ወይም ዛሬ በተሕፊዝ ዘል ቁርአን ትምህርት ቤት አስተማሪ የሆነው ኡስታዝ አብዱራህማን ኢብራሂም ጋር አብረን አድገናል። እንዲሁም ደግሞ ስለ ባህሪው ስለ ሁኔታው እየገለጸልን አብረን ቆይታ አድርገን ነበር። አሁን ደግሞ እነዚህ የምታዩቸው ልጆች አደም ሰይድ ዛሬ ይህንን ፕሮግራም በከፍተኛ ደረጃ አዘጋጅቶ እዚህ እንድንገኝ ያደረገ ወንድማችን ነው። አደም ሰይዶ መርከዝ ውስጥ መጅሙዓ አልኡላ ከሚባሉት ተማሪዎቹ ከአብዱራህማን ተማሪዎች ውስጥ አንዱ እሱ ነው። የመጅሙዓ አልኡላ አሚር የነበረው ወንድሙ አሊ ሰይዶ እዚህ አለ። እስኪ እዛ ጋር ስለነበረው ነገር፣ አሁን ደግሞ በጣም የሚገርመው አብዱራህማን ኢብራሂም ጋር ከዛ መርከዝ ጋር በተያያዘ ሀያት ኡስታዝና ተማሪ፣ ኡስታዝና አንድ ደረሳ ከዛ ጊዜ ጀምሮ ከ1988 አካባቢ ጀምሮ ወር 89 ጀምሮ እስከ ዛሬ ድረስ ሳይለያዩ አዲስ አበባ መጥተው ቤት ሲሰሩ ሆድና ጀርባ አድርገው ቤት ሰርተው በአደም ሰይድ ቤትና በኡስታዝ ቤት መካከል ያለው አንዲት ደረጃ ናት፣ ይገናኛሉ። ስለዚህ እዚህ ድረስ ያመጣው ነገር ምንድን ነው? ይሄ ሁሉ ግንኙነት ምን ፈጠረው የሚለውን ነገር አብረህ እስኪ አያይዘህ እንድትነግረን በአላህ ስም ጋብዛለን ኢንሻአላህ።
ቢስሚላህ ራህማን ራሂም። እንግዲህ የአብዱራህማንን ሀያትና የአዲስ አበባን ማነው የአብዱራህማንን ሀያትና የመርከዝን ሀያት እንግዲህ ተወርቶ አበቃም። እንግዲህ ቢያንስ ወደ 22 ዓመት ይሆነዋል ግንኙነታችን። የተገናኘ ነውም ያው እንግዲህ በኡስታዝና በቃርእ መሰረት ነው የተገናኘ ነው። እንግዲህ የመርከዝ ህይወትን መጀመሪያ ዳስስና ወደ አብዱራህማን እመጣለሁ። እንግዲህ የመርከዝ ዳሰሳ እኛ ባቲ እንግዲህ መርከዝ የተመሰረተው መጀመሪያ ያው በአንድ ግለሰብ በተገኘ ቤት ነበር። ከዛም እንደዚሁ በኪራይ፣ ከዛም እንደዚሁ ቦታ በመቀየር በኪራይ የነበርንበት ረጅም ሀገር ቆይተን የራሳችንን ትምህርት ቤት ለመገንባት የተለያዩ ሰዎች ጋር እንቅስቃሴ በማድረግ አንድ ትልቅ ቁርአን ቤት ገንብተናል። ይህ ቁርአን ቤት ሲገነባ በጊዜው የነበረው እኛ እንግዲህ ኢኮኖሚያችን አይፈቅድም፣ ተማሪዎች ነን፣ ምንም ነገር የለንም። ለሰራተኛ የሚከፈለውን ክፍያ እንዳይከፈል ቡልኬት እናወርድ ነበር እኛ ይሄ እዚህ እንትናችን እስከሚመለጥ ድረስ ቡልኬት እያወረን የሚጸዳውን ጽዳት እያጸዳን ከወዛደር ጋር የሚከፈለውን ክፍያ ለመቀነስ save ለማድረግ ጠዋት ተንስተን ስፖርት የምንሄድበትን ቋት ከትምህርት ቤት እስከምንሄድ ድረስ ስራ እንሰራ ነበር። ቢያንስ ሁለት ሶስት መኪና እያንዳንዱ የምታያቸው የኛ ልጆች መርከዝ የምንማሩ ልጆች ሰራተኛ እናሰራም ብለን በወገባችን አውርደን ይሄ ትከሻችን እስከሚመለጥ ድረስ አውርደን አልሐምዱሊላህ ረብል ዓለሚን በዛ በነበረው በትላልቅ ሽማግሌዎች ጥረት፣ በእኛ ጥረት፣ በአንዳንድ ሰዎች ጥረት ትልቅ ትምህርት ቤት ሰርተን ዛሬም ድረስ ቁርአን ይቀራበታል። አልሐምዱሊላህ ረብል ዓለሚን ትልቅ አሻራ። የዚህ አሻራ ዋና እንትን ያው አብዱራህማን ነው። አብዱራህማን መጥቶ ባይሰበስበን ምን ባይለን ባይለን ይህ ሁሉ እንትን አይመጣም ነበረ እና የአብዱራህማን አሻራ ከዚህ ይጀምራል እና በተለያዩ ወንድሞቻችን በተለያየ አይነት መንገድ ዩኒቨርሲቲ ገብተው በተለያየ አይነት መንገድ ራሳቸውን ችለው ማህበረሰቡን እንዲጠቅሙ ትልቅ አስተዋጽኦ አድርጓል። እና በመርከዝ ዙሪያ የሚቀራ ቁርአን ሳይሆን እኛ ከሱ የተማርነው እንደ ሪሕላ የመሰለን እንደገና በረመዳን ኢዕቲካፍ የሚባለውን ነገር አሁን በአብዱራህማን ነው የማውቀው። ሪሕላ በመውጣት መራብን፣ መቸገርን፣ በረመዳን ከአሱር በኋላ ስፖርት መውጣትን፣ ስፖርት ወስዶን እኛ ከአሱር በኋላ ሰው ማፍጠሪያ ይጠባበቃል። እኛን ስፖርት ወስዶን መተን ገላችን እንኳን አንታጠብም አዛን ሲልብን እና ጠንካራ እንድንሆን ጠንካራ ህብረተሰቡን እንድንፈጠር ያደረገብን ተጽዕኖ በቃ ሰው እንዴት ነው ጾም በቃ ምንም ነገር እንደማይፈጥር፣ ረሃብ ምንም ነገር እንደማያደርግ መቋቋም እንድንችል፣ ሶሃባዎቹ ያደረጉትን ድርጊት አድርገን እንድናልፍ በጣም ትልቅ መሰረት ጥሎብናል።
በየቤታችሁ ናችሁ ይህንን ፕሮግራም የምትከታተሉ ውድ የዚህ ፕሮግራም ታዳሚዎች እንደምንከረማችሁ፣ መልካም የኢድ አልአድሃ በዓል ይሁንላችሁ እያልን ፕሮግራማችን እንቀጥላለን። አሁን ደግሞ እዚህ የምታዩቸው ልጆች የኡስታዝ አብዱራህማን በዛን ጊዜ እንግዲህ አብዱራህማን ለነበረባቸው ጊዜያቶች ባቲ ላይ አፍርቷቸው፣ አቅርቷቸው፣ አስተምሯቸው ያለፉ ልጆች እዚህ አዲስ አበባ የሚኖሩ ተምሳሌት ይሆናሉ ብለን ያሰብናቸውን ሌሎቻችሁንም አሁን እዚህ ያልተገኛችሁ በየዓለማቱ የምትገኙ የባቲ ልጆች ይወክላችኋል ያልናቸው ልጆች እዚህ እንግዲህ እንግዳ አድርገን ወይም ደግሞ አብዱራህማንን እናመሰግናለን ብለው ተገኝተዋልና እስኪ አንዳንድ ነገር እየተጨዋወትን እንቀጥላለን። እዚህ የምታዩት እንግዲህ ሙልጌታ ተመስገን ወይም ደግሞ ቾምቤ ብለን የምንጠራው ባቲ በእግር ኳስ ዓለም ውስጥ ከፍተኛ ስምና ዝና ከነበራቸው ተጫዋቾች አንዱ ነበረ። የመርከዝ 9 ቁጥርና 10 ቁጥርን ሸፍኖ ይጫወት እንደነበረ እኔም ታዛቢ ነበርኩና እንዳው ስለ እግር ኳስ መርከዝ ላይ የነበረውንና እንዴት ብሎ አብዱራህማን ያንን team ያዋቅረው እንደነበረ፣ በምን ባህሪ ይቀርጸው እንደነበረ እስኪ አንዳንድ ነገሮችን እያነሳሳን እንቀጥላለን ኢንሻአላህ።
አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ።
ያው እንግዲህ ዛሬ ከአስተያየቱን ከመስጠቴ በፊት መጀመሪያ ማመስገን የሚገባኝን አካላቶች ማመስገን የግድ ይላል። ምክንያቱም ቅድም እንዳላችሁት አብዱረህማንን ማመስገን ወይ ለሱ እውቅና መስጠት አንዱ ነገር ሆኖ ሌሎችም ሰዎች ደግሞ ይህንን አርአያ ተከትለው አዲስ ሰዎችን ማውጣት የሚቻለው በእንደዚህ አይነት ድርጊቶች ወይም ደግሞ በእንደዚህ አይነት ተግባራት መሆኑ እና ይህን ድርጊት ማድረጋችሁ ትልቅ አጠቃላይ የሚዲያ ዳሉ ሚዲያን ሆነ አጠቃላይ ይህን ሀሳብ ያሰቡ ሀሳቦችን እጅግ አድርጌ በጣም አመሰግናቸዋለሁ። አብዱረህማን ሲነሳ ከኳሱ ከማውራቴ በፊት አብዱረህማን የሆነ አንድ ትውልድ ቀርጾ ያለፈ ልጅ፣ አንድ ትውልድ ቀርጾ አልፏል። ባቲም መጥቶ የሆነ achieve አድርጓል። የመጣበትን ዓላማ አሳክቶ የተመለሰ ድንቅ ልጅ ነው አብዱረህማን እና እሱም ለሰራቸው ስራዎችን አላህ በሁሉ መንገድ ይቀበለው ስራውን። ይህንም ስራ አሁንም ደግሞ አተልቆ አሁንም ማስቀጠል እንዳለበት አስባለሁ። ምክንያቱም እሱ ውስጥ ትልቅ እውቀት አለ። እውነቴን ነው የምነግራችሁ። አንድ ጊዜ እሱ ታጁድ እያስቀራ ሌሊት እያሰገደ የሆኑ ትልቅ ሰው የእሱ ድምፅ ይሰማሉ ባቲ። ወላሂ ወላሂ ሀቅ ነው የምላችሁ፣ ከዚህ በኋላ ብሞት ግድ የለኝም ነው ያሉት። ከዚህ በኋላ ብሞት ግድ የለኝም ያሉትን አልረሳም። ስለዚህ አብዱረህማን ባቲ ላይ ጥሎት የሄደው አሻራ ወጣት ላይ ብቻ ሳይሆን ቀዲሞች ራሱ ሞታችን ከዚህ በኋላ ሞት አይደለም ብለው የሄዱበትን ትልቅ የሆነ የባቲ ፋና ወጊ የሆነ ልጅ መሆኑን መግለጽ እፈልጋለሁ። ከዚህ ጋር ተያይዞ ስለ እግር ኳስ ያው አህሜ ላነሳው ጥያቄ እግር ኳሱን በእግር ኳስ ብቻ ላይ ይሆን፣ እግር ኳሱ ለእሱ philosophy ነው፣ ሰዎችን ማቅረቢያው ነው። ብዙ approach ኦች አሉት። አንድን ነገር ድርቅ ባለ መንገድ ሳይሆን የምታስተላልፈው በብዙ አይነት መንገድ ነው የምታስተላልፈው። ስለዚህ እግር ኳሱን ሲመሰርተው ከእግር ኳስ በኋላ ምን ይሰራ ነበር ብሎ ማሰብ ደግሞ ማስታወስ ይገባናል። ያ ጀማዓ ይለያይም፣ አብሮ የሚሰግድ ነው። ከተጫወተ በኋላ time ኡን ጠብቆ ዙሁር ይሰግዳል፣ time ኡን ጠብቆ አስር ይሰግዳል።
እሺ፣ ቢስሚላህ ራህማን ራሂም። ኡስታዝ አብዱራህማንን በምናነሳበት ጊዜ ቅድም ሙሉጌታ ስል እንደነበረው ኡስታዝ አብዱራህማን በሰዎች ስነ ምግባር ላይ ተጽዕኖ ለመፍጠርና ከቁርአን ጋር ለማቃረብ ሁሉንም አጋጣሚዎች ነበር የሚጠቀመው። ስፖርተኛውን በስፖርት፣ በትምህርት፣ በ academic ደግሞ ጠንከር ያሉ ተማሪዎችን በዚያው ዘርፍ በሁሉንም አጋጣሚ የመጠቀም ክህሎት ነበረው እና እኔ ከሱ ከማይረሱኝ ነገሮች ውስጥ አንዱ እንግዲህ እናውቀዋለን፣ አብዛኛውን ጊዜ እስላማዊ እንቅስቃሴ ላይ የሚደረጉ እንቅስቃሴዎች ጊዜ ማባረር በሚመስሉ መልኩ የሚስቡ አይደሉም። እንኳን ውጭ ያለውን የሚያስገባ አንዳንድ ጊዜ ያለውንም የሚያስወጣ ነው። በማውገዝ የተጠመረ ነው። እሱ ጋር ግን ከነሙሉ ማንነትህ ከነችግርህ በቃ ለሁሉም ወንድም መሆን የሚችል ሰው ነው። ሁሉንም ማቅረብ የሚችል ሰው ነው ኡስታዝ አብዱራህማን። ያለህን እምቅ ችሎታም እንድታወጣ የሚያግዝ ሰው ነው። ውስጥ ያለውን ነገር እያነበበ እያገዘ በሁሉም የግድ ቁርአን ሐፊዝ እንድትሆን አያደርግህም። ከቁርአን ጋር እንድትቀርብ ያደርግሃል። ነገር ግን ያለህበትን መስመር ይዘህ ክህሎትህን እምቅ ችሎታህን አውጥተህ መጓዝ እንድትችል ማገዝ የሚችል፣ ሰዎችን ማንበብ የሚችል ሰው ነው።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። በቅድሚያ በዚህ ፕሮግራም በመገኘቴ በጣም ደስ ብሎኛል። ደስ የሚል ትዝታና በጣም ባቲ ላይ የማይረሳ አሻራ ነው የተጣለው። ሳዲሳዎች ተፎካካሪዎች ነበሩ። ዛሬም አላመኑም። አሁን ስጠይቃቸው
አያምኑም።
አዎ። ኻሚሳ ከሳዲሳ በኋላ የተቋቋመ ጀማ ነው።
ጀማ ነው።
አደረጃጀቱ በጣም የሚገርም ነበር። በጣም ከኡላ ጀምሮ እስከ ሳቢ ነበረ እና በጣም እንፎካከር ነበር። እነሱም ብጠይቃቸው አሁን አያምኑም። ብዙ የሚያማምሩ ነሽዳዎች ነበሩ። ኡስታዝ አብዱራህማን ብዙ ነገር ነው ያስተማረው። መልካምነትን፣ ቅንነትን ብዙ ነገር ተናግረናል ቅድም። ደግነትን፣ አብሮነትን፣ ስፖርትን።
እስኪ እዚህ ባቲ ከተማ ላይ በባህሪያቸው ጥሩ የማይባሉ መጥፎ ሰዎች የሚባሉ ምናምን ዱርዬ የሚያስቸግሩ ምናምን ካሉ list ስጡኝና ዘርዝሩና ከየሰፈሩ እንሰብስባቸውና ወደ መርከዝ እንዲገቡ ትምህርት እንስጣቸው፣ የአንድ ወር ስልጠና ኮርስ ምናምን እንስጣቸው ተብሎ በዛ ሰዓት ላይ ነው እና ከየሰፈሩ እንትና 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 እያልን ጥቆማ እንሰጥ ነበረ።
እኔን ጠቁማ።
ያው በሰዓቱ አሁን የጠቆምነውን ባናቅም ማለት ነው ጥቆማ ሰጥተን ነው ይመስለኛል። በዛ መንገድ ነው የተሰባሰቡት ከኛ ከፍ የሚሉት ማለት ነው። እና በዛ መስመር ገብተው በዛው የቀሩ አሉ። የተለያዩ ትምህርት ይሰጣቸው ነበረ፣ ሲራ ይሰጣቸው ነበረ፣ ነሺዳ ምናምን ብዙ የተለያየ እውቀት ይወስዱ ነበረ። እና እዛ ሲገቡ እነሱ ላይ የነበረውን ባህሪ ሙሉ በሙሉ እንዲያስቀሩ ተደርጎ አልነበረም። ወደዛ ሲገቡ ጫት የሚቅመውም ጫቱንም እዛው እየቃመ ነበረ ስልጠናውን የሚወስደው። ሌላም ሙዚቃ ማዳመጥ የሚወደውም በሰዓቱ አይከለከልም ነበር። በራሱ ጊዜ ያንን ባህሪ እየተወ እየተወ ነው የመጣው እና ሁሉንም በሙዱ አለ አይደል ባለው ባህሪ ነበረ እንትን የሚለው፣ በዛ መልኩ ነበር ያመጣው።
ቢስሚላህ ራህማን ራሂም። እንግዲህ ፕሮግራማችን እንዲህ እንዲህ እያለ እየቀጠለ ይገኛል። አሁን እዚህ እንግዶች ተገኝተዋል። ኡስታዝ አቡበከር አህመድ፣ ኡስታዝ አህመድ ሙስጠፋ፣ ኡስታዝ አብዱል ገፋር እዚህ መሀላችን ይገኛሉ። እንዲሁም ደግሞ ይህን ፕሮግራም የባቲ የቀድሞ የመርከዝ ተማሪዎች ኡስታዛቸውን አብዱራህማን ኢብራሂም ሐሰንን በቀልባችን ውስጥ አለ፣ ከልባችን ውስጥ አለ፣ እንዲሁም ደግሞ ላረክልን ሁለንተናዊ ነገር እናመሰግናለን የሚል ፕሮግራም አዘጋጅተው እንግዲህ ኡስታዛቸውን በዚህ መልክ ተቀብለዋል ባቲዎች። ስለዚህ ኡስታዝ አብዱራህማን እውነቴን ነው እንስማማለን አይደል? በዚህ ሁላችንም በቀልባችን ውስጥ ነው ያለው አብዱራህማን የሰራልን ስራ ባቲ ላይ ያለን ከልጅነት እስከ አዋቂ ድረስ ጎናችን ነው ያለውና ዛሬ የሱ የእውቅና ፕሮግራም በማዘጋጀት እዚህ ከጓደኞቹ ከእውቀት አጋሮቹ ወይም ደግሞ የዳዕዋ ሰዎች ጋር እዚህ እንገኛለን። ይህ ፕሮግራም በጄሉ ሚዲያና ኮሚኒኬሽን ተዘጋጅቶ በኢቢኤስ ቴሌቪዥን ወደ እናንተ የሚደርስ ልዩ የበዓል ፕሮግራማችን ነው። በዚህ ፕሮግራም እንግዲህ ኡስታዝ አብዱራህማንን በሶስት ዘርፍ ከፍለን ዛሬ የእውቅና የሽልማት ፕሮግራም እናደርጋለን። አንደኛው በእውቀት ወይም በኢልም ዘርፍ ላደረገው አስተዋጽኦ አንድ፣ ሁለተኛው ደግሞ በስፖርት ዘርፍ ባቲ ከተማ ላይ በስፖርት ውድድር ፈርቀዳጅ የሆኑ ክለቦችን በማቋቋም ሂክማ የሚባል አንድ ትልቅ ቡድን በመመስረት ያም ቡድን ሄዶ ሄዶ ከተማውን በመወከል የባቲ ከተማ ከነማ እግር ኳስ ቡድን በመሆን በዞን ደረጃ እንዲሁም ደግሞ በክልል ደረጃ የሚሰለፉ ተጫዋቾችን ያፈራ ቡድን ነው መርከዝ። ያንን እግር ኳስ በማሰብ አንድ በስፖርት ዘርፍ ላበረከተው አስተዋጽኦ እናመሰግናለን የሚል አንድ ዋንጫ እንሸልማለን። ከዛም ደግሞ ጄሉ ሚዲያና ኮሚኒኬሽን ከጄሉ ቲቪ ጋር በመሆን አንድ ለሁለንተናዊ አድራጎቱና ለሁለንተናዊ ተግባሩ አንድ award እንግዲህ እዚህ እንግዶች ባሉበት፣ ተማሪዎቹ ደረሶቹ ባሉበት ይህን ስጦታ እንሰጣለን። እንግዲህ ሁላችንም እዚህ የተቀመጣችሁ ሰዎች ከመቀመጫችሁ ብድግ ትሉልናልና ኡስታዝን ኡስታዝ አህመድ ሙስጠፋ እና ኡስታዝ አቡበከር አህመድ በእውቀት ዘርፍ አብዱራህማን ኢብራሂም ሐሰን ባቲ ከተማ ላይ በእውቀት ዘርፍ ላበረከተው አስተዋጽኦ ከቀድሞ የባቲ ከተማ የመርከዝ ተማሪዎች ለኡስታዝ አብዱራህማን ኢብራሂም በእውቀት ዘርፍ ላበረከተው አስተዋጽኦ ለምስጋና በተዘጋጀለት ፕሮግራም ሲያስተምረው የነበረውን ቁርአን አበርክተውለታል። 27 2013 ዓመተ ልደት።
አላሁ አክበር።
አላሁ አክበር።
አላሁ አክበር። አላሁ አክበር።
ይህ የምትመለከቱት ዋንጫ አብዱራህማን ኢብራሂም ሐሰን ባቲ በነበረባቸው ዘመናቶች የእግር ኳስ ቡድን በማቋቋም በባቲ አንቱ የተባለ እግር ኳሶች ተከናውነዋል። እኒህ እግር ኳሶች በመርከዝና በአይቤክስ መካከል የነበረው ውድድር ሁላችንም እዚህ ያለን የባቲ ልጆች እናስታውሳለን። በእርግጥ እኔ እንኳን የአይቤክስ ደጋፊ ብሆንም እና ኡስታዝ አብዱራህማን ላበረከተው የስፖርት አስተዋጽኦ ይህንን ዋንጫ አሁንም እነ ኡስታዝ አህመድ ሙስጠፋና ኡስታዝ አቡበከር አህመድ፣ ኡስታዝ አብዱልገፋር የታለ? አሁን ሲገቡ አብረውት የገቡት ኡስታዝ አብዱልገፋር እና በጋራ ሁናችሁ ይህን ዋንጫ ይዛችሁ ስጡልን። ተፈደል ኢንሻአላህ። ይህን ዋንጫ ለሶስት ይዛችሁ ለኡስታዝ አብዱራህማን ስጡልን፣ ተቀባብላችሁ ስጡልን። አላሁ አክበር፣ አላሁ አክበር። በጄሉ ሚዲያና ኮሚኒኬሽን ስም እንዲሁም በጄሉ ቲቪ ስም ለኡስታዝ አብዱራህማን ኢብራሂም ላደረገው ሁለንተናዊ አስተዋጽኦ ይህንን award ጄሉ ሚዲያና ኮሚኒኬሽን አዘጋጅቶ በተማሪዎቹ ስም እንዲህ ያበረክትለታል። ኡስታዝ አብዱራህማን ተቀባበሉና ስጡልን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እናመሰግናለን። Okay፣ ከእንደገና ደግሞ ሴት እህቶቻችን አሉ፣ አሁን መጥተዋል። ሌላ ቦታ ላይ ይገኛሉ። እዚሁ እኛው ጋር ናቸው ያሉት። ነገር ግን ይሄንን ስጦታ ለኡስታዝ አብዱራህማን በኡስታዞቻችን አማካይነት ይበርከትለት ብለው አድርሰውናልና እንዲሁም አሁንም ተቀባብላችሁ አድርሱልን ኢንሻአላህ። አላሁ አክበር፣ አላሁ አክበር። እሺ፣ አመሰግናለሁ። ሁላችሁም ቁጭ በሉ ወደ ተቀመጫችሁ። እያየኋችሁ ነበርና የእንባ ስሜት ሲቀላቀል የነበረ የመርከዝ ሀያት በተለየ መልኩ ትውስታችን ላይ ፊታችን ሲቆም እያየን ነውና ዛሬ ለኛ ለባቲዎች ልዩ ቀን ነው አይደለም እንዴ? ስለዚህ ኡስታዝ አብዱራህማን ፈቃደኛ ሆኖ የተሰማውን ስሜት ቢያጋራን ደስ ይለናል።
يا أيها النبي، يا أيها النبي إنا أرسلناك شاهدا ومبشرا ونذيرا وداعيا إلى الله بإذنه وسراجا منيرا وبشر المؤمنين بأن لهم من الله.
መርሐባ፣ አሰላሙ አለይኩም። ብስሚላህ ራህማን ራሂም። ወላሂ እኔ በጣም ነው ደስ ያለኝ። ያው ፕሮግራሙን ያው ዛሬውኑ ነው የሰማሁት። ዛሬውኑ ወዲያው እንደሰማሁ መጣሁ። ምክንያቱም በጣም ደስታውን አልችለውም። አብደራህማንን ያው ልጆቻችንን አስተምሮልናል። በጣም የማይረሳ ታሪክ አድርጓል። እንዳውም በአስቸጋሪ ውስጥ እዛ ቦታ በሚያስተምረው ቁርአን እያስተማረ ቁርአን እንዳያስተምር ብዙ ችግር ነበረ። ያን ችግር እኛም ነበርን አብረን ለመቋቋም መርዳት ያለብንም ስንረዳ ነበረ። ከጎኑ ቁመን ምን እንደሚሰራም ምን እንደሆነም ሁሉን ነገር ተከታትለነው ነበረ። በጣም በሚያስገርም ሁኔታ ባቲ ላይ ድልድል መሰረት ጥሎ አልፏል። እና ያው ያኔ የሚገርመው ነገር እሱ የሚያስተምረው ቁርአን ጥሩ ነገር ነው። እሱ ግን ልጅ ነው። በልጅነቱ የተነሳ እንዴት ነው ይሄ ኡስታዝ ህፃን ነው ልጅ ነው፣ እንዴት ኡስታዝ ትላላችሁ?
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ ኡስታዛችን ኡስታዝ አብዱራህማን ኢብራሂም ሐሰን፣ ለአላህ ብለን እጅግ በጣም አድርገን እንወድሃለን። ውለታህ እጅግ በጣም ከባድ ነው። አላሁ ስብሓነሁ ወተዓላ በምድራዊም ሆነ በመጪው ዓለም ህይወትህ ስኬታማ እንዲያደርግህ እንመኛለን። ለዛሬው ማንነታችን መሰረቱን የጣልከው አንተ ነህና በዚህ ቦታ ሆኜ ምስጋናዬን ሳደርስልህ በቁጭት ነው። ምናልባት ዛሬ በአካል ካንተ ጋር ብታደም ምንኛ ደስ ባለኝ ነበረ። በጣም በጣም እንወድሃለን፣ እናከብረሃለን።
አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ፕሮግራማችን የኢድ አልአድሃ ወይም ደግሞ አረፋ በዓል ምክንያት በማድረግ በዚህ አብዱራህማን ኢብራሂም ሐሰንን እውቅና የምንሰጥበት ፕሮግራም ብለን በሰየም ነው። እሱም እዚህ ተገኝቶ በተለያየ ዘርፍ እውቅና የሰጠንበት እና እነ ኡስታዞቻችንም አቡበክር አህመድ፣ አህመድ ሙስጠፋ፣ አብዱል ገፋር እንዲሁም አሁን ዘግይቶም ቢሆን ኡስታዝ መሐመድ ወደዚህ ተገኝተዋል። ይህንን ስናደርግ ዝም ብለን አይደለም። ሌሎች ኡስታዞች ዛሬ በመርከዝ ሀያት ላይ ያላችሁ እያስተማራችሁ የምትገኙ ኡስታዞች የምታፈሯቸው ልጆች ከልቦናቸው ውስጥ እንደማወጡ ዘላለም አብራችኋቸው እንደምቆዩ ያሰባችሁ በኢኽላስ ስራ ስሩባቸው የሚል መልእክት ለማስተላለፍና እናንተንም ለማበረታታት ዛሬ በመላው ኢትዮጵያ የሚገኙ የመርከዝ ወይም ተሕፊዝ አልቁርአን ትምህርት ቤት አስተማሪዎች ይህንን ነገር ሲያዩ የበለጠ ጉልበት እንዲሰማቸው ጠንካራ እንዲሆኑ እንዲሁም ደግሞ ተማሪዎቹም ደግሞ ይህን ባዩ ጊዜ ኡስታዞቻቸውን ማመስገን እናመሰግናለን የሚል እሳቤ እንዲኖራቸው ለማድረግ ነው ይህንን ፕሮግራም ያዘጋጀ ነው። እንግዲህ በዚህ ፕሮግራም ኡስታዝ አብዱራህማንን ለመግለጽ ተሞክሯል ባጭሩ። ግን እስኪ ኡስታዞች ምን ይላሉ? አቡበክር አህመድ አለ፣ ኡስታዝ አህመድ ሙስጠፋ፣ አብዱል ገፋር አለ። ከማን ልጀምር? እስኪ ምን ትላላችሁ?
አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አብዱራህማንን እንግዲህ በቅርባችንም ቢሆን ያው ብዙ ሳናውቀው የዘለልናቸው ነገሮች እንዳሉ ነው አሁን በደንብ sense ያደረኩት። በተለይ ኢትዮጵያ በባህሪዋ ልጆቿን ከፍ ስታደርግ አናይም ብዙ ጊዜ። ያንን ነገር መቀየር ደግሞ የዚህ አሁን ያለነው ሰዎች ኃላፊነት ነው። መጥፎ ነገር ካየን መጥፎ ነገሩን ማውራትና በሱ ላይ ትችት መሰንዘር ብቻ ፋይዳ አይኖረውም። ሰዎች ለሀገርም ለዲናቸውም እንዲያገለግሉ ለማድረግ ያበረከቱት አስተዋጽኦ value መደረግ አለበት። በተመሳሳይ ሁኔታ ግን ሰዎቹ ደግሞ ስራቸው እንዳይበላሽም መጠበቅ ይፈልጋል። ረሱል ሰለላሁ ዐለይሂ ወሰለም ያስተላለፉት መልእክት አለ። በተቻለ መጠን ለሰዎች ክብር ስንሰጥ፣ ያበረከቱት አስተዋጽኦንም ስንዘክር የራሱ ዲኑ ያስቀመጠው መንገድ አለው። በዛው መንገድ እናደርገዋለን። ሰውን ማምረትና ሰውን ማውጣት የመሰለ ነገር ግን የለም። ይሄን ሀብት በደንብ sense ማድረግ ይፈልጋል። የተለያዩ ሀገሮች ምን resource አለው ተብሎ ይጠየቃል። ግን አንድ ህዝብ ሊኖረው ከሚችለው resource ሁሉ ትልቁ ሰው ነው። ሰው ላይ በትክክል መስራት የቻለ ሀገር፣ ህዝብም፣ ድርጅትም፣ ሃይማኖትም መጨረሻ ላይ ከፍ ያለ ማንነት የሚኖረው ያ ህዝብ ነው። ስለዚህ አሁን አብዱራህማንን ያነሳንበትም ዋና ዓላማ ያ ይመስለኛል። እና ወደ ዋና ወደ ተነሳንበት ሀሳብ ዓላማ ተደርጎ ወደ ተነሳው ስንሄድ እንዴት ነው ይሄ እንግዲህ አሻራ ጥሎ አልፈዋል። በዚህ ዓለም ላይ ትልቁ ቁም ነገር አሻራ መጣል ነው። አንድ በርናመጅ ነበረ ዳዕ በስመተክ የሚል፣ አሻራህን ጥለህ እለፍ። አንድ ሰው የሆነ ሀገር ላይ ከኖረ ከዛ በኋላ የኖረበትን አሻራ፣ የእሱን ሽታ፣ የእሱን ፍልስፍና፣ የእሱን ሀሳብና ምኞት ከኋላ የሚመጡ ሰዎች ማየት መቻል አለባቸው። ከሰደቃ ጃሪያም ማለት እሱ ነው። ካለፍን በኋላ ጥለነው የምናልፈው አሻራ አስቀምጠን መሄድ ነው።
ያሉንን ሀብቶቻችንን መጠበቅ አለመቻላችን፣ ሞዴል የሚሆኑ ሰዎቻችንን በተሻለ ደረጃ የላቀ ስራ መስራት የሚችሉበትን ነገር አለመጠበቃችን። በእስልምና ታሪክ ውስጥ ትልልቅ ዑለማዎች አልፈዋል። ለትልልቅ ዑለማዎች አሻራ ምልክት የሆኑት የእነሱ ተማሪዎች ናቸው። ኢማም ሻፊዒ ኢማም ሻፊዒ ሆነው ዛሬ የዚህ ኡማ ቅርስ የሆኑት ደረሶች ስላሏቸው ነው። ለይስ ብኑ ሰዓድ የተባሉት ታላቅ ዓሊም፣ ሙሐዲስ፣ ፈቂህ እና ኢማሙ ሻፊዒ ይመሰክሩላቸው ነበር ፈቂህነታቸውና ሙሐዲስነታቸውን። የተማሪዎች መኖር ወይም ደግሞ የተከታዮች መኖር የራሱ ዋጋ አለው። እንግዲህ ኢማም አቡ ሐኒፋን ስናስታውስ እና አባ ዩሱፍ እንድናስታውስ እንገደዳለን። እና አባ ዩሱፍ መኖር ለኢማም አቡ ሐኒፋ ምስክርነትና ኢማም አቡ ሐኒፋ ላስቀመጡት አሻራ ማሳያ ምልክት ሆነዋል። ሁሉም በየደረጃው ሰዎች በሚሰሯቸው በጎ ተግባራቶች ያው እንግዲህ እንደ ማህበረሰብ በየትኛውም ቦታ ላይ ስንመለከት የውድቀታችን መገለጫዎች ማሳያ ያሉን ነገር መጠበቅ አለመቻላችንና ለዛ ውጤት አለመብቃታችን ነው።
እሺ እንግዲህ ተመልካቾቻችን አብዱራህማን ኢብራሂም ያሳለፋቸውን በባቲ ያሳለፋቸውን የመርከዝ ህይወት እየዳሰስን እንገኛለን። በዚህም ውስጥ የተለያዩ የእሱ ተማሪዎች የነበሩ እንዲሁም ደግሞ እሱ ተእሲር አድርጎባቸው በህሊናቸው ውስጥ በልቦናቸው ላይ ተቀምጦ እንደሚገኝ ወንዶቹ በተለያየ አገላለጽ ጥበባቸው ገልጸው ወደ እናንተ አድርሰን ነበር። አሁን ደግሞ እዚህ አዲስ አበባ ላይ ከሚኖሩት እህቶች ሶስት ሰው አግኝተናል። ሌሎቹ በዚህ አጋጣሚ ይህንን ፕሮግራም እየተከታተሉ ይገኛሉ ብለን ተስፋ እናደርጋለን። ይህንን ፕሮግራም ስትከታተሉ እናንተን ወክለው እዚህ የሚገኙት እህቶች እናንተን ወክለው እንደተናገሩ ባለመገኘታችሁ እዚህ ፕሮግራም ላይ በመጉደላችሁ ቅሬታቸውን ያው ለእኛ ገልጸዋል። ቢሆንም ግን እናንተን ይወክላሉ ብለን ተስፋ እናደርጋለን። መርከዝን እያሰባችሁ ያለፈን ህይወት እያስታወሳችሁ አብራችሁን ትቆያላችሁ ብዬ ተስፋ አደርጋለሁ። እዚህ እንግዲህ የባቲ ከተማ መርከዝ ተማሪዎች ያኔም አሚር ነበረች ፋጡማ መሐመድ ሰይድ፣ በደንብ እናውቃታለን። እኔ ራሱ ለኡስታዝ ምግቦችን ላክ ነበረ ከፋጡማ ጋር የተወሰነ ነገር ተሰርታ ትሄድ ነበረ ወደ ኡስታዝ እና እንደው አብዱረህማን ጋር የነበራችሁን አላቃ የነበራችሁን ግንኙነት ኡስታዝ እዛ በነበረበት ሰዓት ምን ነበር ይሰራ የነበረውና እናንተም ላይ ምን ተእሲር አድርጎባችኋል የሚለውን ነገር እስኪ ንገሪኝ።
ያው ኡስታዝ እንግዲህ ባቲ ላይ ብዙ ነገሮችን ሰርቷል። ብዙ ነገሮችን ኡስታዛችን አስተማሪያችን ነበር። ያም በተለያየ ባቲ ላይ በእርግጥ ብዙ መድረሳም የተለያየ የዲን እውቀቶች በቂራአትም በምንም ነበሩ። ግን የእሱ ያው ትንሽ ለየት የሚያደርገውና ብዙ ነገር ታሲር የፈጠረብን የተለያዩ ነገሮች አሉ። ከነዛም ያው ዋናውና እንትኑ ምንድነው እኔ ኡስታዝን ሁሌ የማረሳውና በጣም ውስጣችን አለ የምለው ነገር እኹዋ ላይ እህትማማችነት ላይ ትልቅ ነገር ነው በሱ ያገኘ ነው። ያ ማለት ምንድነው ቅድሚያ ለእህቴ የሚለውን በጣም ከኡስታዝ ብዙ አስተምሮናል። በተለያየ መንገድ ማለት ነው። በተለያየ ዘዴያዊ በሆነ እንዲሁም አስተማሪ በሆኑ በስጦታዎችም በተለያየ ነገር ብቻ በዚ እኹዋ ላይ ትልቅ ስራ ሰርቶ እስካሁን ድረስ የትም ሀገር ያሉ በተለያየ ቦታ የምንገኝ የመርከዝ ተማሪ እህቶች ከልብ ያለን ፍቅርና እንትን የተለየ ነው። ይሄ በጣም ሁሌ በቃ መርከዝ ላይ አገኘሁት ከምለው አንዱ ትልቁ እንትን ነገር ነው። እና ኡስታዝ ፍቅርን በጣም ለእህቶች ያለን ግንዛቤና ያለን አመለካከት እንዳልኩት በችግርም ይሁን በደስታም ይሁን ቅድሚያ ለእህቴ የሚለውን ነገር ትልቅ ታሲር የጣለብንና በህይወታችን እንትን ያለልን ነገር ነው። ከዛ አልፎ ተርፎ ደግሞ ያው ትምህርት ላይም ደግሞ በደንብ እንድንበረታና እኛ በአካዳሚው ላይ እንድንጠነክር በተለያየ መንገድ አግዞን ያው ብዙ ነገር ላይ ደርሰናል። ኡስታዝን ያው በጣም በዚህ አጋጣሚ ከልብ እናመሰግነዋለን እና ሁሌም ኡስታዝን በልባችን እንዳለና በጣም ያው ኡስታዝ ጥሩ ነገሮችን እንዳስተማረን የሁላችንም መልእክት ነው።
ከሞላ ጎደል ሁሉንም ያው ፋጥማ እህቴ ገልጸዋለች። በቃ ስለሱ አያልቅም የሱ ውለታው ከልጅነት እስከ አዋቂ ያለው ነገሮች እኛ በአሁን ሰዓት ያለንበት ያው አንተ እኮ ከልጅነት የያዝከውን ነገር ነው እንትን የምትለው እዚህም የምትጓዘው እና በቃ ከምንም በላይ በቃ ሂክማው ሂክማ ስልህ system ኡ እንድንዋደድ እንድንተሳሰብ የእውነት እህትና እህት ፍቅር እንዲያድርብን እኛ ላይ አሁን ላይ ነው የእሱን አሁን ላይ ያለው ሁኔታ አሁን ላይ በአካባቢያችን እንኳን ያለን ስንጠያየቅ ተራርቀን እንኳን ረጅም ዓመት ስንገናኝ ሁሌ አንድ አይነት ነን። ለምን ከልጅነታችን ይሄ ሁሉ የኡስታዝ መሰረት ነው። ከእሱ ያገኘነው ሂክማ ነው። የእሱ ሂክማ ኢንሻአላህ አያልቅበትም እስከ መጨረሻው ያው በልጆቹ በቤተሰቡ ኢንሻአላህ አላህ ጀዛውን የሚከፍለው አላህ አድርገው እኛ አይደለም የሚከፋል።
ቢስሚላህ ራህማን ራሂም። ያው ይሄ ፕሮግራም ከታሰበበት ሰዓት ጀምሮ በጉጉት ስጠብቀው የነበረው ፕሮግራም ነበረ። ወላሂ አልሐምዱሊላህ ለዚህ ቀን አላህ አድርሶን ወደኋላ ያለፈውን አመት ማስታወሳችን በቃ ልክ ያን ህይወት ነው አሁን ቁጭ ብዬ ሳስበው የነበረው። ምንድነው የኡስታዝ አብዱራህማን ጀዛ ብቻ አላህ ይክፈለው። ምንም ማለት እኛ መክፈል የምንችለው አይደለም። አላህ ያቆየው፣ አላህ ያኑርልን። ምንድነው መርከዝ ሲመሰረት ባቲ ላይ ወላሂ ሱብሂ ሰግደን በቃ ነው ተሰብስበን ሁሉም ከየሰፈሩ ወደ መርከዝ የምንሄደው ነበር እና ሀታ የጠዋት ተማሪ እንኳን ሆነን high school ተማሪ ሆነን መርከዝ ላለመቅረት ቁርሳችንን ሳንበላ መርከዝ ቆይተን በዛው በባዶ ሆዳችን ነበር ትምህርት ቤት ሂደን ተምረን እንደገና ያው half day ስለነበር ተመልሰን ምሳ ነበር የምንበላው። ምንድነው እዛ ጋር ያለው መርከዝ ውስጥ ያለው የሀለቃ ቁርአን አለ የዳዕዋው እና በቃ ያለው ነገር ይስብሃል። በቃ አንድ ቀን ብቀር እኔ አንድ ቀን ብቀር የሆነ ነገር የሚያጋጥመኝ ሁሉ ነበር የሚመስለኝ እና ምንድነው ለእኛ ኡስታዝ አብድራህማን በጣም ትልቅ ትልቅ ባለውለታችን ነው። ጀዛውን አላህ ብቻ ነው የሚከፍለው እና መሰረታችን አንድ ነገር መሰረቱ ከእንትን ካለ መሰረቱ ከጠነከረ መጨረሻውም ያምራል። እና ምንድነው መሰረታችን ከልጅነታችን ጀምሮ ጥሩ ነገር ነበር ያገኘነው። ያ ነገር አልፎ እስከ ዩኒቨርሲቲ ደረጃ ድረስ ከዩኒቨርሲቲም እስከ ትዳር ህይወታችን ድረስ ያለው ያ ነው የመጀመሪያው ነው።
ልጆች እስከ ማሳደግ
ልጆች እስከ ማሳደግ ድረስ። በእርግጥ ትዳር ውስጥ ስገባ ያን ጀምዓ አታገኘውም፣ ያን ቂርአት አታገኘውም። በጣም በብዙ ነገር እንትን ትላለህ እና ግን መጀመሪያ መሰረቱ ስለነበረን አልሐምዱሊላህ ያ ነው እስካሁን ድረስ የያዘን እና ኡስታዝን አላህ ጀዛውን ይክፈለው፣ በልጆቹ ያግኝ፣ ልጆቹንም አላህ ትልቅ ቦታ ላይ ያደርስለት። እኛንም ደግሞ ያለነውን ልጆቻችንንም ደግሞ በዛው እኛ በተማርንበት ሁኔታ የምናሳድጋቸው እና ያን ህይወት እንዲያገኙልን በተቻለ መጠን መጣር አለብን። ጀዛውን አላህ ይክፈለው፣ እናንተንም አላህ ያቆያችሁ። አመሰግናለሁ።
በየቤታችሁ ናችሁ ፕሮግራማችን የምትከታተሉ ውድ የዚህ ፕሮግራም ታዳሚዎች፣ ይህ ፕሮግራም በኡስታዝ አብዱራህማን ኢብራሂም ሐሰን ባቲ ከተማ ላይ ያሳለፋቸውን የቂራአትና የማስተማር ህይወት የዳሰስንበት ልዩ ፕሮግራማችን ነው። በዚህ ፕሮግራም እንግዲህ ጠቀም ያለ መልእክት ወደ እናንተ አስተላልፈናል ብለን ተስፋ እናደርጋለን። ፕሮግራማችን ይህን ይመስል ነበረ። እኛ ጋር ያሳለፋችሁት ጊዜ የሚያስቆጭ እንዳልሆነ ተስፋ አደርጋለሁኝ። ከቀሪ የቴሌቪዥን ፕሮግራሞቻችን ጋር መልካም ቆይታ። እኔ ከወዲሁ እሰናበታለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
يا رسول الله هل يرضيك أنا إخوة في الله للإسلام قمنا ننفض اليوم غبار النوم عنا لا نهاب الموت لا بل نتمنى أن يرانا الله في ساح الفداء، أن يرانا الله في ساح الفداء. إن نفسا ترتضي الإسلام دينا ثم ترضى بعده أن تستكينا أو ترى الإسلام في أرض مهينا ثم تهوى العيش نفس لن تكونا في عداد المسلمين العظماء، في عداد المسلمين العظماء.